ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል። ከተወዳጁ ብስራት የዩቲዩብ ገጽ ወደ እናንተ የሚደርሱትን መረጃዎች ልናጋራችሁ ሚሊዮን ሙሴና ቅድስት ደጀኔ ከመላው ዝግጅት ክፍሉ ባልደረቦቻችን ጋር በመሆን እዚህ ስቱዲዮ ተገኝተናል። ዛሬም እንደተለመደው ታዲያ የተለያዩ ጉዳዮችን እነግራችኋለን። የሀገር ውስጥና የባህር ማዶ መረጃዎች አሉን፣ መራርጠን እነግራችኋለን። አብራችሁን ቆዩ። ለሰዓቱ ከያዝናቸው ጉዳዮች ታዲያ የሀገር ውስጦቹን አስቀድመን ስንነግራችሁ በአዲስ አበባ ከተማ ለከፍተኛ የጎርፍ አደጋ ተጋላጭ የሆኑ 170 ቦታዎችን ለተለይተው መሰራታቸው ተገልጿል።
የአዲስ አበባ ከተማ መንገዶች ባለስልጣን ለጎርፍ አደጋ ተጋላጭ የሆኑ ቦታዎችን በመለየት የተለያዩ ስራዎችን ማከናወኑን አስታውቋል።
በአዲስ አበባ በሁሉም ክፍለ ከተሞች ለከፍተኛ የጎርፍ አደጋ ተጋላጭ የሆኑ 170 ቦታዎችን በመለየት ግንባታው ሰርቶ ያጠናቀቀ መሆኑን የአዲስ አበባ መንገዶች ባለስልጣን ምክትል ኃላፊ አቶ እያሱ ሰለሞን ለብስራት ሬዲዮ ተናግረዋል።
ከደረቅና ፍሳሽ ቆሻሻዎች አያያዝና አወጋገድ እንዲሁም በግንባታ ግብአትና ተረፈ ምርት ማጓጓዝ ሂደት በድሬኔጅ መስመሮች ላይ በሚፈጠረው የአገልግሎት መስተጓጎል ሳቢያ በከተማዋ ጎዳናዎች ላይ በተደጋጋሚ የሚከሰተው ጎርፍ የትራፊክ እንቅስቃሴውን እያስተጓጎለው ይገኛል ተብሏል።
ይህንን ችግር ለመፍታት ባለስልጣን መስሪያ ቤቱ ባለፉት ወራቶች የመንገድ ዳር የውሃ መፋሰሻ መስመሮች ጽዳትና ጥገና በመስራት ተከናውነዋል። ባለስልጣን መስሪያ ቤቱ ከዚህ በተጨማሪም ከእሳት አደጋና ስጋት ስራ አመራር ኮሚሽን የሚላኩ ጥቆማዎችን ጨምሮ የጎርፍ አደጋ ስጋት ያለባቸውን ስፍራዎች አካቶ የማስተካከያ ስራዎች በማከናወን ላይ እንደሚገኝም ተገልጸዋል።
በቀጣይም ለአደጋ ተጋላጭ የሆኑ 30 ቦታዎችን በመለየት ከሚመለከታቸው አካላት ጋር በመሆን ስራዎች እንደሚከናወኑም አቶ እያሱ ሰለሞን ለብስራት ሬዲዮ ተናግረዋል ስትል የዘገበችው ሳምራዊት ስዩም ናት። ሌላ ሴት ጋር ሄዷል በሚል ቅናት ባለቤቷን በስለት ወግታ የገደለችው ግለሰብ በእድሜ ልክ እስራት ተቀጣች።
በቄለም ወለጋ ዞን ደምቢዶሎ ከተማ የተወለደችው መስተዋት ቤንኛ ከትውልድ አካባቢዋ በመውጣት የተለያዩ አካባቢዎችን በመስራት የወጣትነት ጊዜዋን አሳልፋለች።
ቤተሰቦቿ ካለባቸው የኑሮ ጫና በወጣትነቷ የተለያዩ ስራዎችን የሰራች ሲሆን በአምቦ ከተማ ዘሪሁን ጉዲሳ ከተባለ ግለሰብ ጋር ትዳር መስርታለች። በትዳራቸውም ሶስት ልጆችን ማፍራት የቻሉ ሲሆን ከጊዜ በኋላ ግን ባለቤቷ መጠጥ ጠጥቶ አምሽቶ መምጣት ማደርን እንዲሁም ለልጆች ቀለብ አለመስጠት መጀመሩን ቃሏን መስጠቷን የአምቦ ከተማ አስተዳደር ፖሊስ ዋና መምሪያ የኮሚኒኬሽን ጉዳዮች ኃላፊ ረዳት ኢንስፔክተር አቡሽ ማሞ ለብስራት ሬዲዮ ተናግረዋል። ለውጥ ማምጣት ስላልተቻለም በራሷ ጥረት የባለቤቷን የቀን ውሎ ስትከታተልም በትዳራቸው ውስጥ ሌላ ሴት እንደገባች አረጋግጣለች።
በዚህም ቅናት ውስጧ ያድርና ጥር 6 ቀን 2017 ዓ.ም መጠጥ ቤት አምሽቶ ሲመጣ መስተዋት ቤት ውስጥ የገንዘብ ችግር እያለ እንዴት ሰክረህ ትመጣለህ? ለልጆች ቀለብ ገንዘብ አምጣ በሚል ግጭት ውስጥ ይገባሉ። በዚህም ተጣልተው ባል ለብቻው ይተኛል። መስተዋት ሌሊቱን በቅናት አድራ ንጋት 11 ሰዓት ላይ በቤት ውስጥ የነበረ ስለታም ፋስ መጥረቢያ በመያዝ እንቅልፍ ላይ የነበረውን ባለቤቷን የተለያዩ የሰውነት ክፍሎቹን በመምታት ሕይወቱ እንዲያልፍ ታደርጋለች። ሲነጋጋ በሩን ዘግታ የመጨረሻ ልጇን ጎረቤት አስቀምጣ ወደ ትውልድ አካባቢዋ በመሄድም ከ4 ቀን ቆይታ በኋላ ጥር 10 ቀን 2017 ዓ.ም ተመልሳ በመምጣት የቤቷን በር በመክፈት ትጮኻለች።
በዚህ ጩኸትም የአካባቢ ነዋሪ ተሰባስቦ ፖሊስ በስፍራው በመድረስ አስከሬኑን በማንሳት ወደ አምቦ ሪፈራል ሆስፒታል በመላክ ለምርመራ አስከሬኑ ወደ ዳግማዊ ምኒልክ ይላካል። ፖሊስም የግድያውን ሁኔታ ሲመረምር ጎረቤት የነበረችው የ7 ዓመት ልጅ እናቷ አባቷ ላይ የፈጸመችው ለጎረቤት በመንገሯም ይህ መረጃ ለፖሊስ በመድረሱ መስታወት በቁጥጥር ስር ውላ ድርጊቱን የፈጸመችበት ምክንያት ለፖሊስ ቃሏን ትሰጣለች። ፖሊስም በመስታወት ላይ አስፈላጊውን የምርመራ ሂደት ተከትሎ የምርመራ መዝገቡን በአስከሬን የምርመራ ውጤት በማያያዝ አጠናቀውም ለአቃቤ ሕግ ይልካል።
አቃቤ ሕግም ከፖሊስ የደረሰውን የምርመራ መዝገብ ተመልክቶ በወንጀል ሕግ ቁጥር 538/1 መሰረት በከባድ የሰው መግደል ወንጀል ክስ መስርተዋል። ክሱን ሲከታተል የቆየው የምዕራብ ሸዋ ዞን ከፍተኛ ፍርድ ቤትም ሰኔ 26 ቀን 2017 ዓ.ም በዋለው ችሎት ተከሳሽ መስተዋት ቤንኛ በእድሜ ልክ እስራት እንድትቀጣ መወሰኑን ረዳት ኢንስፔክተር አቡሽ ማሞ ጨምረው ለብስራት ሬዲዮ ተናግረዋል። ዘገባው የኤደን ሽመልስ ነው። የአገር ውስጥ ጉዳዮቻችን እዚህ ጋር አብቅተዋል። የተከበራችሁ ተመልካቾቻችን ወደ ባህር ማዶ ጉዳዮቻችን እንሸጋገር። በፓኪስታን ከቤት ያመለጠው አንበሳ በሶስት ሰዎች ላይ ጥቃት ካደረሰ በኋላ የአንበሳው ባለቤት በቁጥጥር ስር ዋለ።
በፓኪስታን ከቤት ያመለጠው አንበሳ በአንዲት ሴትና በትንንሽ ልጆቿ ላይ ጥቃት ማድረሱን ተከትሎ የአንበሳውን ባለቤቶች ፖሊስ በቁጥጥር ስር አውሏል።
ከምስራቃዊቷ የላሆር ከተማ የተገኘው ድራማዊ የሚመስለው የድብቅ ካሜራ ምስል እንደሚያመላክተው ከሆነ የሲሚንቶ ግንቡ የዘለለውን አንበሳ ሴቲቱን ሲያባርራትና በፍርሃት ሁኔታውን ሲከታተሉ የነበሩ ሰዎችም ለደህንነታቸው ሲሮጡ ይታያሉ። ሴትየዋን ጨምሮ የ5ና የ7 ዓመት ዕድሜ ያላቸው ልጆቿ በእጃቸውና በፊታቸው ላይ ጉዳት ደርሶባቸዋል። ነገር ግን በአሁኑ ጥሩ ሁኔታ ላይ እንደሚገኙም ባለስልጣናቱ ተናግረዋል።
ፖሊስ የአንበሳውን ባለቤቶች ያለ ፍቃድ የቆዩት የዱር እንስሳና በቸልተኝነታቸው በማምለጡ ምክንያት ክስ መስርቷል። አንበሳው ተይዞ ወደ ዱር እንስሳት ፓርክ እንዲዘዋወርም ተደርጓል። ትልልቅ እንስሳዎችን እንደ የቤት እንስሳ በፓኪስታን የመያዝ ልማድ አለ። አናብስት፣ አቦ ሸማኔዎች፣ ነብር፣ ፑማዎችንና ጃጓሮችን ነዋሪዎች ካስመዘገቡ በኋላ ለአንድ እንስሳ የአንድ ጊዜ ክፍያ 50 ሺ ሩፒ ወይም 176 የአሜሪካን ዶላር ከፍሎ መያዝ ህጋዊ ነው። ይሁን እንጂ እንደነዚህ ያሉት እንስሳት ከከተማው ወሰን ውጪ መቀመጥ ይኖርባቸዋል። ክስተቱ ያጋጠመውን በፑንጃብ ግዛት የምትገኘው ላሆር የፓኪስታን ሁለተኛ ትልቋ ከተማ ናት።
የልጆቹ አባት የአንበሳውን ባለቤቶች ጥቃቱ በቤተሰብ ላይ ሲደርስ ቆመው ይመለከቱ እንደነበረም ተነግረዋል። አንበሳውን ለማስቆም ምንም ያደረጉት ነገር የለምም ብለዋል። ቪዲዮ ላይ ሴትዮዋ ራሷን ለማስመለጥ ስትታገልና ከሰዎች እርዳታ ለመጠየቅ ወደኋላ ስትሸሽም ያሳያል። ከክስተቱ ከቀናት በኋላ ታዲያ የፑንጃብ ባለስልጣናት በህገወጥ መንገድ የተያዙ የዱር እንስሳት ላይ እርምጃ መውሰድ ጀምረዋል። አምስት ሰዎችን በቁጥጥር ስር አውለውም 13 አናብስትን አስመልሰዋል።
ትራምፕ የጋዛን የተኩስ አቁም ስምምነት እንዲደረስ ግፊት በሚያደርጉበት በዚህ ወቅት ኔታንያሁ አሜሪካን እየጎበኙ ነው።
ከ21 ወራት ጦርነት በኋላ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር በዋሽንግተን ሲገናኙ አዲስ የጋዛ የተኩስ አቁም ስምምነት እንደሚኖር ያለው ተስፋ እየጨመረ ነው።
ትራምፕ ቀደም ሲል ለጋዜጠኞች እንደተናገሩት ግጭቱን ለማስቆም ከኔታንያሁ ጋር በጣም ጽኑ እምነት እንዳላቸውና በዚህ ሳምንት ስምምነትም ይኖረናል ብለው እንደሚያስቡ ተናግረዋል። አንጋፋው የእስራኤል ጠቅላይ ሚኒስትር አውሮፕላን ከመሳፈራቸው በፊትም የተነጋገርነውን ስምምነት ለማሳካት በተስማማንበት ሁኔታም እየሰራ ነው ብለዋል።
ከፕሬዚዳንት ትራምፕ ጋር ያለው ውይይት ሁላችንም ተስፋ የምናደርገው ይህን ውጤት ለማስቀጠል እንደሚረዳ አምናለሁ። አሜሪካ ባቀረበችው የ60 ቀናት የተኩስ አቁምና የታጋቾችን የመልቀቅ ስምምነት ላይም በእስራኤልና በሐማስ መካከል የተደረገ ቀጥተኛ ያልሆነ ውይይት እሁድ ማምሻውን በኳታር ተደርጓል። ነገር ግን ስምምነቱ እንዳይደረስ በተከታታይ ያቆዩ ቁልፍ ልዩነቶች መውጣት ይቻል እንደሆነ ግልጽ አይደለም። በእስራኤል የዕለት ተዕለት የቦምብ ድብደባ በቀጠለው በከፋ ሁኔታ ውስጥ የሚኖሩ ፍልስጤማውያንና አሁንም በሐማስ ቁጥጥር ስር ያሉ የእስራኤል ታጋች ቤተሰቦች ዘንድ ተስፋ ብቻ እየገለጹ ይገኛል።
በሰሜን ጋዛ ከምትገኘው ከቤት ላያ ከልጆቹና ከልጅ ልጆቹ ጋር ወደ ጋዛ ከተማ የሸሸው ናቢል አቡ ዳያ ከ60 ቀናት በኋላ ጦርነቱ እንደገና እንዳይጀመር እሰጋለሁ፣ ጦርነትን ሙሉ በሙሉ ማቆም እንጂ የተኩስ አቁም አልፈልግም ሲል ተደምጧል። ትራምፕ ወደ ስልጣን ከተመለሱ 6 ወራት እየተቃረበ ባለበትም በዚህ ወቅት ኔታንያሁ ለሶስተኛ ጊዜ ዋይት ሀውስን እየጎበኙ ነው። ነገር ግን ዩናይትድ ስቴትስ የእስራኤልን የኢራን የኒውክሌር ጣቢያ ላይ ጥቃት ከሰነዘረች በኋላ በእስራኤልና በኢራን መካከል የተኩስ አቁም ስምምነት መደረሱን ተከትሎም መሪዎቹ ለመጀመሪያ ጊዜ ይገናኛሉ። በቅርቡ የተካሄደው የ12 ቀናት የእስራኤል ኢራን ግጭት የተኩስ አቁም የጋዛን ጦርነት ለማስቆም የበለጠ ምቹ ሁኔታዎችን መፍጠሩም ተመላክተዋል። ለወራት ዝቅተኛ ተወዳጅነት ደረጃ የተሰጣቸው የእስራኤል ጠቅላይ ሚኒስትር በኢራን ላይ በከፈቱት ጥቃት ሰፊ ህዝባዊ ድጋፍ ተሰጥቷቸዋል።
ከተወዳጁ ብስራት የዩቲዩብ ገጽ ወደ እናንተ ሲደርሱ የነበሩት መረጃዎች እነዚህ እስካሁን ስትከታተሏቸው የቆያችሁትን ይመስላሉ። የተከበራችሁ ተመልካቾቻችን፣ ሚሊዮን ሙሴና ቅድስት ደጀኔ ከመላው ዝግጅት ክፍሉ ባልደረቦቻችን ጋር በመሆን አብረናችሁ ቆይታ አደረግን። የዩቲዩብ ገጻችንን subscribe ማድረጋችሁ እንዳትዘነጉ እያልን እዚህ ጋር እንሰናበታለን። ሰላም።